ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
ምግብ ከማዘጋጀታችን በፊት እንደዚሁም ምግብ ከመመገባችን አስቀድሞ በተጨማሪም ሕፃናትን ለመመገብ ስንፈልግና ለማጥባት ስንዘጋጅ አስቀድመን እጃችንን በውሃና በሳሙና መታጠብ ይኖርብናል። እንደዚሁም ከመጸዳጃ ቤት መልስና ሕፃናትን ካጸዳዳን በኋላ መታጠብ የግድ ነው። እነዚህን የእጅ መታጠብ አምስቱን ወሳኝ ጊዜያት አዋቂዎች፣ ልጆቹም ሆነ ወጣቶች በየትኛውም የማህበረሰብ ክፍል የሚገኙ ሁሉ ጠንቅቀው ሊያውቋቸው ይገባል። ማወቅም ብቻ አይደለም፣ ጤናን ለመጠበቅና መልካም ሕይወትን ለመኖር ዘወትር ይህንን በማድረግ ደግሞ ኮሌራን ጨምሮ በውሃ ወለድ ሊከሰቱ የሚችሉ በሽታዎችን ጃል ማጥፋት አሊያም መቀነስ ይቻላል። ጤናማ ቤተሰብ፣ አካባቢና ማህበረሰብ ሊኖር የሚችለው ኃላፊነትን በመወጣት ነው። የግል ንጽህናን መጠበቅ ከበርካታ ተላላፊ በሽታዎች ራስን መታደግ ነው። የሰውነትና የልብሶችን ንጽህና አለመጠበቅም በሌሎች ዘንድ የሚኖረንን ከበሬታ ወይም ክብርን ከመቀነስም ባለፈ በተባይ አማካኝነት ለሚመጡ በሽታዎች ያጋልጣል። ግንዛቤን ለአድማጮች ማስጨበጥ ደግሞ የጽዱ ፕሮግራም ዋነኛ ዓላማ ነው። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ።
በእኛ ሀገር ሁኔታ ሴቶች ናቸው ውሃ እንዲያመጡ የምንጠብቀውና ንጹህ ውሃ በአካባቢያቸው ላይ ከሌለ ረጅም መንገዶች እንዲጓዙ ይደረጋልና ሴት ሆና አካል ጉዳተኛ ስትሆን ደግሞ መንገዱን ለመጓዝ በጣም የሚያስቸግራት ሁኔታ ይኖራል።
የውሃን እገዛዎች ማድረግ ግዴታ ነው እንደ ማህበረሰብ። አይነ ስውራን ደግሞ በእነዚህ በውሃ እጥረት የተነሳ ለተጓዳኝ ችግሮች እንዳይጋለጡም ደግሞ ራሳቸውን መጠበቅ ይኖርባቸዋል ብዬ አስባለሁኝም።
የውሃ የግልና አካባቢ ንጽህና በተመለከተ ያሉት ችግሮች፣ አካል ጉዳተኞች የሚያጋጥማቸውን ችግሮች በጠቅላላ መረጃዎችን ያቀብሉናል። እኛም የሚመለከታቸው ተቋም ጋር ሄደን መረጃዎችን ሰብስበን በማጠናከር ድጋሚ upload እናደርግላቸዋለን፣ ያዳምጡታል ማለት ነው።
ከንጹህ ውሃ አቅርቦት አለመኖር አንጻር የሚከሰቱ የተለያዩ በሽታዎች ይኖራሉ። ምንድነው እንደ ኮሌራ የተያያዙ ይሄ ከሆድ ህመም ጋር የተገናኙ ችግሮች በጣም በሰፊው ሊከሰቱ ይችላሉ። እነዚህ ችግሮች ደግሞ ለአካል ጉዳተኞቹ ብቻ አይደለም፣ ጉዳት አልባዎቹ ጋርም ይደርሳል ማለት ነው፣ ተላላፊ በሽታዎች ስለሆኑ።
አድማጮች፣ ጽዱ ፕሮግራም ሁሉንም የማህበረሰብ ክፍሎችን በማካተት በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ያተኮረ ሳምንታዊ ፕሮግራም ነው። ይህ ፕሮግራም ታዲያ አካል ጉዳተኞችንም አካታች የሚያደርግ ፕሮግራም በመሆኑ በዚህ ዙሪያ ያለባቸውን ችግር ለመቅረፍና ትኩረት እንዲደረግ በየዝግጅቶቻችን እናቀርባለን። የመፍትሄ ሀሳቦችን ከራሳቸው ከአካል ጉዳተኞች፣ ከተቋማት የስራ ኃላፊዎችና በቅርበት አብረዋቸው ከሚሰሩ ግለሰቦችና ድርጅቶች ባለሙያዎችን ወይም እንግዶችን እየጋበዝን መረጃን እያቀረብን እንገኛለን። ለዛሬም ከኢትዮጵያ Disability Center for Development በጉዳዩ ዙሪያ ከተቋሙ የስራ ኃላፊዎችና ባለሙያዎች ጋር ቆይታ ይኖረናል።
አንዳንዶች መንገድ ላይ ተጥላ አግኝተዋት ነው ቢሉም የፋጤ እናት ግን
እናቷን በድንገተኛ ሞት የተነጠቀች የዘመዴ ልጅ ናት
በማለት የሰዎችን ግምት ያጣጥሉት እንደነበረ አንዳንድ ጎረቤቶቻቸው ይናገራሉ።
አድማጮች፣ በዚህ ፕሮግራም ላይ እንደምታውቁት የተለያዩ የጥበብ ውጤቶችን እያቀረብን እንገኛለን። የምናቀርባቸው ጭውውቶች፣ ትረካዎችና ግጥሞች ደግሞ ከምናነሳቸው ሀሳቦች ጋር ተያያዥነት ያላቸውና የበለጠ መረጃውን አጉልተው እንዲያሳዩ እንዲሁም ደግሞ ለማህበረሰቡ ግንዛቤ እንዲያስጨብጡ በማሰብ ነው እያቀረብንላችሁ የምንገኘው። ለዛሬም ፋጤ የተሰኘ አንድ ትረካ ይዘንላችሁ እንቀርባለን። የሙዚቃ ግብዣም አለን። ሁሉም በየጊዜያቸው ይስተናገዳሉ። ቆይታችሁን ከወዲሁ በአክብሮት እንጋብዛለን። እንደተለመደው እንግዲህ በምናነሳቸው ጉዳዮች ላይ ከፕሮግራማችን ማብቂያ በኋላ እርስ በርሳችሁ እንድትነጋገሩበት፣ ያገኛችሁትን መረጃ ለሌሎች የማህበረሰብ ክፍሎች እንድታካፍሉ እናስታውሳችኋለን። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስርዓቱ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ሁሉም ዜጎች ንጹህና ጤናማ በሆነ አካባቢ የመኖር መብት አላቸው ሲል የኢፌዴሪ ህገ መንግስት በአንቀጽ 44 ቅንፍ 1 ላይ ይደነግጋል። ይህንኑ ድንጋጌ ወደ ተግባር ለመቀየር የኢትዮጵያ የአካባቢ ጥበቃ ደህንነት ፖሊሲ ወጥቶ ሲተገበር ቆይቷል። የፖሊሲውን ጽንሰ ሀሳብ ተጨባጭ ለማድረግም የተለያዩ ማዕቀፎች ተዘጋጅተው በመተግበር ላይ ይገኛሉ። የዓለም የአካባቢ ፕሮግራም በተባበሩት መንግስታት ስር ከተመሰረተ 60 ዓመታትን ያስቆጠረ ሲሆን ፕሮግራሙ እንደ ዓለም ሀገራት ተጨባጭ ሁኔታ የተከሰቱና ሊከሰቱ የሚችሉ የአካባቢና የሰው ልጆች የጤና ጠንቆችን በመለየት ሲያስተባብር፣ ሲደግፍና በጥናትና ምርምር የተለያዩ ማዕቀፎችን ሲያዘጋጅ ቆይተዋል። ይህንኑም በማድረግ ላይ እንደሚገኝ መረጃዎች ይጠቁማሉ። ኢትዮጵያም የተባበሩት መንግስታት ድርጅት መስራች አባል እንደመሆኗ የዓለም አካባቢ ፕሮግራም አባልነትን ቀድማ በመቀላቀል በርካታ ዓለም አቀፍ አካባቢያዊ ስምምነቶችን በመውሰድ የሀገራችን ሕግጋት አካል በማድረግ በመተግበር ላይ እንደምትገኝ የአካባቢ ጥበቃ ባለስልጣን በዘንድሮ የዓለም አካባቢ ጥበቃ ቀን አከባበርን በተመለከተ ያወጣው መረጃ ያስረዳል። የዓለም አካባቢ ቀን በየዓመቱ በፈረንጆቹ ጁን 5 በኢትዮጵያ ደግሞ ግንቦት 28 ይከበራል። የዘንድሮ ቀን ሲከበር መርህ ያደረገው ለፕላስቲክ ብክለት መፍትሄዎች በሚል ርዕስ ነው። በመርህነት የተመረጠበት ምክንያት የአካባቢ ብክለት፣ የብዝሃ ሕይወት መመናመንና የአየር ንብረት ለውጥ በዓለም ላይ አደጋ የደቀኑበት ስለመሆኑ ጥናቶች ያሳያሉ። የደረቅ ቆሻሻ አዋጅ ቁጥር 515/1999 አንቀጽ 8 ቅንፍ ከ1 እስከ 3 በሀገራችን በስራ ላይ የሚውሉ የፕላስቲክ ከረጢቶችን ደረጃ ያስቀመጠ ሲሆን ይህ ደረጃ አሁን በመስኩ ካለ ነባራዊ ሁኔታ ጋር ተጣጥሞ በመከለስ ላይ እንደሚገኝ ያገኘነው መረጃ ያስረዳል። እንግዲህ ቀደም ሲል እንደገለጽነው የዓለም አካባቢ ቀንም ሲከበር በቀላሉ ወደ ብስባሽነት የማይቀየሩት የፕላስቲክ ምርቶች በአካባቢና በሰው ልጆች ላይ የደቀኑትን አደጋ ለመግታት ሊወሰዱ የሚገባቸውን እርምጃዎች ለማሳሰብ ታስቦ እንደሆነ መሪ ቃሉ የተመረጠው መረጃዎች ያሳያሉ። እንግዲህ እነዚህን የፕላስቲክ ምርቶችን ለመሰብሰብ አንዳንድ ጊዜ ልጆች ወደ ወንዝ አካባቢ ይሄዳሉ። በተለይም በክረምት አካባቢ ደግሞ ደራሽ ውሃ ሊያጋጥም ስለሚችል ልጆች በጎርፍ ሊወሰዱ ይችላሉና ወላጆችም ሆኑ ልጆች እዚህ ላይ ጥንቃቄ እንዲያደርጉ በዚህ አጋጣሚ መልእክታችንን እናስተላልፋለን። ሁሉንም የምናከናውነው ግን በእጆቻችን በመሆኑ ለእጆቻችን ንጽህና እንጠንቀቅ። አምስቱን የእጅ መታጠብ ወሳኝ ጊዜያትን ሁልጊዜ የምናስታውሳቸው። አድማጮች እየተከታተላችሁ የምትገኙት ሳምንታዊውን ጽዱ ፕሮግራም ነው። የውሃ የግልና የአካባቢ ንጽህና አጠባበቅ ሁሉንም የህብረተሰብ ክፍሎችን ይመለከታል። በተለይም ደግሞ ከጉዳት አልባው በበለጠ በአካል ጉዳተኞች ላይ እንደየጉዳት አይነታቸው የሚያሳድሩባቸው ችግርና ተጽዕኖ አላቸው። ይህንን በተመለከተ ነው እንግዲህ ከኢትዮጵያ Disability Center for Development እንግዶችን የጋበዝነው። በተለይም አካል ጉዳተኞች በውሃ በግልና በአካባቢ ንጽህና አጠባበቅ ጉድለት ምክንያት የሚከሰቱ በሽታዎችን ጨምሮ ሌሎች ጤና ነክና መሰል መረጃዎችን ስለሚያገኙበትም በተቋሙ እያገለገለ ስለሚገኘው ምንጭ ስለተሰኘው ስርጭትም እናነሳለን።
ሐዋርያት ሰይፉ እባላለሁ። በ Ethiopian Center for Disability and Development የፕሮጀክት አስተባባሪ ነኝ። በሀገራችን እንደሚታወቀው ወደ 120 ሚሊዮን ደርሰናል የህዝብ ቁጥራችንና ከዛ መሀል ደግሞ 17% ነው አካል ጉዳተኛ አለ ብለን የምንገምተው፣ ሊጨምር ይችላል አሁን ካለው ሁኔታ ጋር አንጻር። ከነዚህ መሀል ደግሞ በኢትዮጵያ ሙሉ ስናይ 43% ነው ተደራሽ የሆነው ንጹህ ውሃ ለአካል ጉዳተኞችም አካል ጉዳት አልባ ለሆኑትም እና more of ደግሞ አካል ጉዳተኛ ሲሆኑ የሚከሰትባቸው ችግሮች ይጨምራሉ። የመጀመሪያዎቹ ችግሮች ምንድን ነው የሚሆኑት? አንደኛ የማህበረሰቡ ማግለል አለ። የስነ ልቦና ጉዳት የሚያደርስባቸው አለ። ምንድን ነው ይሄ ከፈጣሪ ቁጣ ጋር ከወላጆች ኃጢአት ጋር ምናምን የሚያገናኘው አለ። እሱ ችግር እንዳለ ሆኖ ራሱ ቢሆን በእኛ ሀገር ሁኔታ ሴቶች ናቸው ውሃ እንዲያመጡ የምንጠብቀውና ንጹህ ውሃ በአካባቢያቸው ላይ ከሌለ ረጅም መንገዶች እንዲጓዙ ይደረጋልና ሴት ሆና አካል ጉዳተኛ ስትሆን ደግሞ መንገዱን ለመጓዝ በጣም የሚያስቸግራት ሁኔታ ይኖራል። የመንገድ ሁኔታችንም accessible አይደለም ብዙ ቦታዎች ላይ እንደምናየውና አካላዊ ጉዳት physical impairment የምንለው ያለባቸው ሰዎች በጣም ነው የሚቸገሩት መንገዶቹን ያን ሁሉ መንገድ አቋርጦ ውሃ ለመቅዳት። አንደኛው ይሄ ይሆናል ችግራቸው። ከዚህ ጋር በተገናኘ የንጹህ አቅርቦት ከሌለ ከንጹህ አቅርቦት አለመኖር አንጻር የሚከሰቱ የተለያዩ በሽታዎች ይኖራሉ። ምንድነው እንደ ኮሌራ የተያያዙ ይሄ ከሆድ ህመም ጋር የተገናኙ ችግሮች በጣም በሰፊው ሊከሰቱ ይችላሉ። እነዚህ ችግሮች ደግሞ ለአካል ጉዳተኞቹ ብቻ አይደለም፣ ጉዳት አልባዎቹ ጋርም ይደርሳል ማለት ነው፣ ተላላፊ በሽታዎች ስለሆኑ። ከዛ በተጨማሪ ህጻናትን በተመለከተ በጣም ከባድ ችግር ሊኖር ይችላል። ከንጽህና አጠባበቅ ጋር፣ ከምግብ መስራት ጋር ባለው ሁኔታ የንጹህ አቅርቦት ከሌለ እሱም ተጨማሪ ችግር ይሆናል።
ትዕግስት ፈለቀ እባላለሁ። በ ECDD የምንጭ platform project coordinator ነኝ። አካል ጉዳተኛ area ስለምንሰራ ከሚያጋጥሙን ተጠቃሚዎች አንጻር ብዙ አይነት ችግሮች በአካባቢያቸው የሚያጋጥሟቸውን ችግሮች ከነገሩን አንጻር እንዲህ አይነት ችግር በጣም ያጋጥማቸዋል። አንደኛ ቦታው አመቺ አይደለም። So ስለዚህ አካል ጉዳተኛው ለዚህ ተጠቂ የሚያደርገው ዋናው ነገር አመቺ አለመሆን ነው። ሌላው ደግሞ ለ information ቅርብ አይደለም። አካል ጉዳተኛ አይደል ለመረጃ ቅርብ ስላልሆነ ይሄም አንድ gap ነው ማለት ነው። የንጽህና አጠባበቅ እንዴት እንደሚጠብቅ፣ ንጽህናው እንዴት እንደሚጠብቅ፣ በምን መልኩ እንደሚጠቀም more ከሌላው አካል ጉዳተኛ አልባው የበለጠ ለ information ቅርብ አይደለም።
ከራሳቸው ከአካል ጉዳተኞቹ ይሄ ችግር አለብን ብለው የሚያነሱትን ነገር ምን ትሰማላችሁ?
አካል ጉዳተኞቹ ጋር like ቅድም ስገልጻቸው እንደነበሩት ከ psychological ችግር ሰው ከሚያደርገው ነገር የባሰ ደግሞ የመንገዱ accessible አለመሆን፣ ሽንት ቤቶች በበቂ ሁኔታ አለመገኘት፣ even የጤና ባለሙያዎችም ከእነሱ ጋር ለመግባባት አይችሉም። እነዚህን ችግሮች እንሰማለን። ሌላው የንጽህና መጠበቂያ እጥረት ይኖራል። ከትምህርትም አንጻር ነው። Even ትምህርቱንም የተማሩ ቢሆኑ material ኡን አያገኙ። እነዚህን ችግሮች በጣም በብዙ መልኩ ነው የምንሰማው። ከዚህ ባለፈ ግን ከንጽህና መጠበቂያ ባሻገር ደግሞ የተለያዩ ጾታዊ ጥቃቶችንም እንሰማለን። ጾታዊ ጥቃቶች ማለት ሴቶችንም ሊሆን ይችላል ወንዶችንም አካል ጉዳተኛ በመሆናቸውና ያህን ነገር በቀላሉ መረዳት ባለመቻላቸው የሚደርስባቸው ጾታዊ ጥቃቶች ይኖራሉ። እነሱን ነገሮችን በጣም በብዛት እንሰማለንና በተቻለን አቅም እኛ awareness ኡን መፍጠር ነው የያዝነው ስራ። እውቀቱን ለሌሎች አካላት ማካፈል፣ እድሉ እንዲሰጣቸው ማድረግ ለአካል ጉዳተኞቹ።
በዛው በተቋም ውስጥ የሚሰራ የማየት ችግር ያለበት አካል ጉዳተኛ ስለዚሁ ስለ ውሃ የግልና የአካባቢ ንጽህና አጠባበቅን ያሉትን ተግዳሮቶች በተመለከተ የራሱን ሀሳብ ገልጾልናል።
በጣም እጥረት እንዳለ ይታወቃል። ይሄ ደግሞ ልክ ወደ አካል ጉዳተኞች ስንመጣ ደግሞ እየባሰ ይመጣል። ምክንያቱም አንደኛ በገጠሪቱ አካባቢ የሚኖር ሲሆን ይሄ የውሃ ተደራሽነት አናሳ ከመሆኑ የተነሳ አንደኛ በግል ንጽህና ጉድለት ላይ የሚኖረው አስተዋጽኦ ከፍተኛ ነው። ምክንያቱም ትራኮማን ብናይ ሌሎችንም ተመሳሳይ ህመሞች ብናያቸው ከዚህ ከንጽህና ጉድለት የሚመጡ ናቸውና ለአካል ጉዳት የሚደረገው ደግሞ አንጻራዊ እንትኑ ተደራሽ ባልሆነባቸው አካባቢዎች ላይ ምን ይደረግ ነው የሚለው። ለምሳሌ እንዲህ ስትናገሩ ቀላል ይመስላል፣ ግን ለምሳሌ ተደራሽ የሆኑ መጸዳጃ ቤቶችን መገንባት ሊሆን ይችላል። በቀላሉ access የሚደረጉ የውሃ ተደራሽነትን የሚያሰፉ አገልግሎት መስጫ እንትኖች ማቋቋም ሊሆን ይችላል። እነዚህ ነገሮች ከጉዳታቸው አንጻር እያዩ ማሟላት ይጠበቃል ብዬ አስባለሁ። እንደኔ ሀሳብ በእርግጥ ቀላል አይደለም። ነገር ግን ይሄ ምክንያቱም አንደኛ ልክ የውሃን ጥራት ለመለየት እይታ ወሳኝ ነገር ነው። ሲቀጥል ደግሞ የሚመጣበትንም ቦታ ለይቶ ለመጠቀምም በራሱ ከባድ ነው እና እነዛን እንትን ለማለት ያው እገዛዎች ማድረግ ግዴታ ነው እንደ ማህበረሰብ። አይነ ስውራን ደግሞ በእነዚህ በውሃ እጥረት የተነሳ ለተጓዳኝ ችግሮች እንዳይጋለጡም ደግሞ ራሳቸውን መጠበቅ ይኖርባቸዋል ብዬ አስባለሁኝም። ምክንያቱም አሁን ባለው በሀገሪቱ ሁኔታ ስናያቸው ለምሳሌ ከፍተኛ የሆነ እንደ ወረርሽኝ የሚነሳበት ወቅትም ስለሆነም እነዚህን የንጽህና መጠበቂያ ሂደቶችን ጠብቆ መንቀሳቀስም ቢያንስ እንኳን የውሃ ተደራሽነት እንኳን ባይኖር የግል ንጽህናን ለመጠበቅ አማራጭ የሆኑ አሁን ላይ እንኳን በዚህ በኮቪድ የተነሳ ተጨማሪ የንጽህና መጠበቂያ ሂደቶችን ተምረናል አደለ? እነሱ መተግበርም ይጠበቅባቸዋል። እነሱንም ቢሆን ከመጠጥ ውሃ ባሻገር ማለት ነው። እንዲህ እንዲህ እያለን የግል ንጽህናችንን መጠበቅ እንችላለን።
እንደዚህ አይነት ፕሮግራሞችም platform ኣችን ላይ መቀመጥ ይችላሉ። አለን የ health ፕሮግራም ላይ አንዱ SRH ነው፣ አንደኛው ደግሞ ንጽህና አጠባበቅ የሚልም አለና አጠቃላይ ጤና ነክ ጉዳዮችን እናነሳበታለን። Health information center የሚባል አለን አንድ ክፍል ማለት ነው። Health information channel ማለት ነው። እና እዛ ላይ ማንሳት እንችላለን። ስለዚህ more አካል ጉዳተኛው ያዳምጠዋል ማለት ነው። ምክንያቱም እኛ ይሄን platform ብዙ ተጠቃሚዎች አካል ጉዳተኞች እንዲያዳምጡት ክልሎች ላይ እንዞራለን። ዞረን ይሄንን 6078 ላይ ደውለው access እንዲያደርጉ መረጃዎች information ኖች ካላቸው እንዲያስቀምጡ ስለምንነግራቸው እንዲህ አይነት መረጃዎች እዛ ላይ መቀመጡ more ይጠቅማል ብዬ አስባለሁ። ምንጭ platform ነው የተጀመረበት ምክንያት እንዲህ አይነት ችግሮችን ማህበረሰብ ውስጥ ያሉ ችግሮች አካል ጉዳተኛው የሚያጋጥመው ማለት ነው information እንዲያገኝ የ information gap ኡን ለመቅረፍ ነው ይሄ platform የተዘጋጀው። Platform ኡ ከተጀመረ ከ2 ዓመት በላይ ሆኖታል። በተለያዩ የመረጃ ክፍሎች መረጃ እየሰጠ ይገኛል።
ጤናን በተመለከተ ሙሉ የስነ ተዋልዶ information ኦችን እናስቀምጣለን። የተለያዩ ጤና ነክ የሆኑ ጉዳዮችን እናስቀምጣለን። የአካል ጉዳተኛውን ችግር በመስማት ባለሙያዎችን በማናገር ማብራሪያ እንዲሰጥበት እናደርጋለን። በተለያዩ የመረጃ ክፍሎችን መረጃ እንሰጣለን ማለት ነው። ይሄ የመረጃ platform ለጊዜው የሚሰጠው በድምጽ ብቻ ነው አገልግሎት እየሰጠ ያለው። አጠቃቀሙ ግን ቀላል ነው። 6768 ላይ በመደወል በድምጽ መረጃውን ያገኛሉ። ያላቸውን ደግሞ መረጃ፣ ጥያቄ፣ አስተያየት እንዲያስቀምጡ እናደርጋለን። ጥያቄዎቻቸውን እዛ ላይ ድምጽ ሰምተን የጥያቄዎቻቸውን ሰምተን ከተለያዩ organization ኦች ምላሽ አሰባስበን አጠናክረን ድጋሚ በድምጽ እናስቀምጥላቸዋለን።
እንዴት አድርገው ነው እነሱ የእነሱን ጥያቄ የሚያቀርቡት? ያንን ቁጥር ነኩ 6768።
አዎ፣ ቁጥር 6768 ላይ ይደውላሉ።
ሌሎች የሚነኩ
የሚነኩ ቁጥሮች አሉ። አንድን፣ ሁለትን፣ ሶስትን ተጫኑ የሚላለው። ስለዚህ እዛ ላይ እየተጫኑ የመረጃ ክፍሎች ውስጥ እየገቡ መረጃዎችን ያዳምጡን። አስተያየት ካላቸው እዛው ላይ ሌላ ኮድ የምትነግራቸው ኮድ አለ። ከዛ እሱን በመጫን አስተያየት ጥያቄያቸው ማቅረብ ይችላሉ ማለት ነው። ለየት የሚያደርገው ሌላው በነጻ ነው አገልግሎቱ የሚሰጠው። በማንኛውም የሞባይል ስልክ ስማርትፎን አያስፈልገውም፣ ኢንተርኔት connection አያስፈልገውም እና በማንኛውም የሀገራችን ኢትዮ ቴሌኮም በሚደርስባቸው area ዎች እንዳለ መረጃዎችን እያደረስን ያለ ነው። በገጠሪቱ ውስጥም ያሉ አካል ጉዳተኞች መረጃዎችን መስማት ይችላሉ ማለት ነው። ያንን በመስማት ያለባቸውን የመረጃ ክፍተት ይሞላሉ ማለት ነው። በአማካኝ ከ200 ደዋዮች አሉን።
በቀን?
አዎ፣ በቀን ማለት ነው። አንዳንዴ በጣም ከፍ ይላል፣ አንዳንዴ ዝቅ ይላል። ስለዚህ ብዙ ተከታታዮች አሉ። እንደነገርኩሽ በመላው የሀገሪቱ ክልል ይሰማል መረጃው። 24 ሰዓት ክፍት ነው። የሰዓት ገደብ የለውም ማለት ነው። በዚህ platform ብዙ ሰው ተጠቃሚ ሆኗል። የውሃ የግልና አካባቢ ንጽህና በተመለከተ ያሉት ችግሮች፣ እነዚህን የመሳሰሉ ሌሎች ችግሮች፣ አካል ጉዳተኞች የሚያጋጥማቸውን ችግሮች በጠቅላላ እንዲህ እንዲህ አይነት ችግሮች አካባቢያችን አለ፣ አመቺ አይደለም ለአካል ጉዳተኛው የሚል መረጃዎችን ያቀብሉናል። እኛም የሚመለከታቸው ተቋም ጋር ሄደን መረጃዎችን ሰብስበን በማጠናከር ድጋሚ upload እናደርግላቸዋለን፣ ያዳምጡታል ማለት ነው። ስለዚህ የመረጃ ክፍተቱን የተወሰነ እየቀረፍን እንገኛለን ማለት ነው። መጀመሪያ ከራስ ነው የሚጀምረው። ህብረተሰቡ የራሱን መጀመሪያ ነገር መጠበቅ ንጽህናም ማለት ነው። ከዛ አካባቢ እኛ ያው የአካል ጉዳተኞች more ያሉበት ከሆነ ለእነሱ አመቺ እንዲሆን፣ ለአካል ጉዳተኞች አመቺ አካባቢው እንዲሆን ንጽህናን ከመጠበቅ አንጻር፣ ምክንያቱም more ከአካል ጉዳት አልባው በጣም ተጠቂ የሚሆነው አካል ጉዳተኛው ስለሆነ ማለት ነው። መረጃዎችን በቅርብ እንዲያገኙ ማስቻል፣ የቤተሰብ አባሎችም ሊሆኑ ይችላሉ፣ ማህበረሰብ አካባቢ ያሉትን አካል ጉዳተኞች በመንከባከብ አንጻር ግንዛቤውን ከመፍጠርም አንጻር ህብረተሰቡ የራሱን አስተዋጽኦ እንዲያደርግ መልእክት አስተላልፋለሁ።
ከኢትዮጵያ Disability Center for Development እንግዶቻችን ላካፈሉን ሀሳብ እጅግ አድርገን እናመሰግናለን። አድማጮች፣ በማስከተል ከአበባ ደሳለኝ ሙዚቃዎች መካከል አንዱን ሙዚቃ እንጋብዛችኋለን።
ጅምሬ በሆንክልኝ፣ ደስታዬ በሞላልኝ፣ ስጦታ በሆንኩለት፣ በቅፉ በዋልኩለት፣ የትኛው ተራራ ሸሽጎ ነበረ ባላመንኩት ቦታ ልቤ ከታሰረ፣ እንባ ሞልቶት ዓይኔን ከልሎኝ የፊቴን፣ አንተን መሳይ ጉብል ናፈኩት ሕይወቴን። ዘመን ተመልሶ በቅፍህ በዋልኩኝ፣ ከፍቅርህ ሁዳዴ ባንተው በቀጠፍኩኝ። በፍቅር ቡቃያ ጭንጫ ላይ ዘርቼ፣ ስንት ዘመን ገፎ ያንተን ቤት ያጥቼ፣ የት ነበርክ ልበል በከፋው ዘመኔ፣ እንኳንስ ገላይ ስናፍቅህ አይኔ ላይኔ ነበርክ የኔ ሳይሆን ቀረ ወይኔ ይቅር ያ ዘመኔ። ላይኔ ነበርክ የኔ ሳይሆን ቀረ ወይኔ ይቅር ያ ዘመኔ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ጽዱ የተሰኘውን ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ የማህበረሰቦቻችን ደህንነት፣ ጤና እንዲጠበቅ እንመኛለንና የተለያዩ የምናቀርብላችሁ የኪነ ጥበብ ውጤቶች እናንተን በእጅጉ ያስተምራሉ፣ እያዝናኗችሁም ግንዛቤውን በደንብ እንድትጨብጡ ያደርጋሉ ብለን በማሰብ ነው እያቀረብንላችሁ የምንገኘው። እስካሁንም እያቀረብንላችሁ በምንገኛቸው የተለያዩ የጥበብ ውጤቶች እንደምትደሰቱና እንደምትዝናኑበት ብዙም ቁም ነገር እንዳገኛችሁበት እናምናለን። ለዛሬም ፋጤ የተሰኘ ትረካ ይዘንላችሁ ቀርበናል። ጸሐፊው መስፍን አሰፋ ነው። ተራኪዎቹ ቅድስት ብሩክና መስፍን አሰፋ ናቸው።
አዚዛ አዲሱን ስራዋን ከጀመረች 6 ወር አለፋት። ስራውንና አዲሱን መስሪያ ቤቷን ወደዋለች። በሂሳብ ሥራ በዲፕሎማ ከዩኒቨርሲቲ ከተመረቀች 5 ዓመት ሆኗታል። የመጀመሪያዋን ሥራ ለማግኘት ዲፕሎማውን ካገኘች በኋላ አንድ ዓመት ያህል በፍለጋ ወዲህ ወዲያ ብትልም አንዴ ሥራ ከጀመረች በኋላ ግን ቢሮ ደጋግማ ቀይራለች። ይህ ያሁኑ አራተኛዋ መሆኑ ነው። በአንድ መስሪያ ቤት ብዙ እየሰሩ መቆየት አትወድም። አንድ አለቃዋ ግን ቢያንስ የምትወጂው መስሪያ ቤት የተወሰነ ዓመታት ቆይተሽ ልምድሽን አዳብሪ፣ አገኘው ብለሽ ወጣ ገባ ማለት ለሲቪሽም ጥሩ አይደለም ብሎ በተደጋጋሚ ነግሯታል። እሷ ግን ያለቃዋን ምክር በልቧ የጻፈችው አትመስልም። አሁንም እድሉን ብታገኝ ተነስታ ልትወጣ ትችላለች። ከስሜቷ ጋር በተገናኘ ብዙም የማትደራደር ልጅ ናት። አዚዛ ተወልዳ ያደገችው ሳሌም የተባለ ትንሽ መንደር ውስጥ እንደሆነ ባገኘችው አጋጣሚ ትናገራለች። እሷ እንዲህ ትበል እንጂ ማደጓን እንጂ ሳሌም መወለዷን በእርግጠኝነት ማንም መናገር አይችልም። ድንገት ነው እነ ፋጤ ቤት የተገኘችውና እዛው ማደግ የጀመረችው። አዚዛና ፋጤ መልካቸው እንጂ ቁመታቸው አልፎ አልፎም በሚገርም ሁኔታ ባህሪያቸው በጣም ተመሳሳይ ነው። ለዚህም ነበር ብዙ ሰዎች መንታ ናቸው እንዴ ብለው ይጠይቁ የነበረው። አዚዛ እነ ፋጤ ቤት ስትመጣ የ10 ወይ የ11 ወር ሕፃን ነበረች። አንዳንዶች መንገድ ላይ ተጥላ አግኝተዋት ነው ቢሉም የፋጤ እናት ግን
እናቷን በድንገተኛ ሞት የተነጠቀች የዘመዴ ልጅ ናት
በማለት የሰዎችን ግምት ያጣጥሉት እንደነበረ አንዳንድ ጎረቤቶቻቸው ይናገራሉ። አዚዛና ፋጤ በእድሜ ብዙም አይበላለጡም።
በቀናት ቢበላለጡ ነው
ይሉ ነበር ወይዘሮ ሜሬም ለአንዳንድ ሰዎች ሲናገሩ። ታዲያ አዚዛና ፋጤ እንደ ጓደኛም እንደ እህትም አንዴ የተጣሉ፣ በሌላ ጊዜ ደግሞ በፍቅር የልጅነት ጊዜያቸውን በጋራ በአንድ አልጋ ላይ የተኙ አሳለፉ። ታዲያ አዚዛ ሞልቶላት ልትጠይቃት ፋጤ ጋ ከሄደች የልጅነት ጊዜያቸው በልባቸው ማህደር ለዘላለም ላይጠፋ የታተመን ያህል አንዱንም ሳይረሱ ሲጨዋወቱ መሽቶ ሲጨዋወቱ ይነጋል። ይስቃሉ። አንዳንዴም በተለይ ስለ እናታቸው ሲያነሱ ያለቅሳሉ። አዚዛ ወይዘሮ ሜሬም ወላጅ እናቷ አለመሆናቸውን ያወቀችው እሳቸው በሞቱ በአምስተኛ ቀን ሰዎች ሲያወሩ ድንገት ነበር። አለቀሰች፣ አምራ አለቀሰች። በወሩ ደግሞ ለፋጤ ራሷ አዚዛ ነገረቻት። ፋጤ አይኗ ፈጠጠ።
ውሸት ነው፣ አይሆንም። እናታችንን ሞተች ብለው እኔና አንቺን ለማለያየት የሚያወሩት ነው
ብላ ተቆጣች። አዚዛ ብዙም ሳትናገር አትኩራ ተመለከተቻት። ተያይዘው አለቀሱ። የዛኑ ዕለት ደግሞ ጓሮ ዞረው ጣቶቻቸውን እርስ በርስ አቆላልፈው በሕይወት እስካሉ ድረስ አንዳቸው ከአንዳቸው ቀድሞ ቢሞቱ እንኳን እህትማማቾች አለመሆናቸውን ለማንም ላይተነፍሱ ቃል ተግባብተውና በእንባ ተራጭተው ተማማሉ። እንዴት ግን ለዓመታት የተቀበረ ምስጢር እናታቸው ሲሞቱ ወጣ? ገረማቸው። የጎረቤቶቻቸውንም ዝምታ አደነቁ። የነፋጤ እናት ወይዘሮ መሬም በሞቱ በስድስተኛው ወር ፋጤና አዚዛን ሊለያይ የሚችል አንድ አስደንጋጭ ወሬ ተሰማ። ለእህትማማቾቹ ትልቅ መርዶ ነበር። እናት በሕይወት ሳሉ ለአንድ ጓደኛቸው የገቡትን ቃል ኪዳን መጠበቅ አለብኝ በሚል ምክንያት ጥያቄው ከሰዎቹ ሲመጣ አባት ያለማንገራገር ፈቃዳቸውን ሰጡ። ከዓመታት በኋላ ፋጤ ለባል ተሰጥታ ራቅ ወዳለ ገጠር መንደር ሄደች። አዚዛ ከዛ በኋላ ከአባታቸው ጋር ሳሌም መቀመጡን አልፈለገችም። እነሱ ከሚኖሩበት ቢበዛ በ100 ኪሎ ሜትር ርቀት ላይ ወደሚገኘው የወይዘሮ ሜሬም ጓደኛ ቤት አመራች።
እርስዎ ጋር እየሰራሁ ልኑር? ለምሰራበት ክፍያ አልፈልግም። መማር እፈልጋለሁ፣ ያስተምሩኝ
አለቻቸው ወይዘሮ ብርቱካንን በተማጽኖ። ወይዘሮ ብርቱካን ላዚዛ ወዲያው መልስ አልሰጧትም።
እስቲ ላስብበት፣ ቀን ስጭኝ። እስከዚያው ለጥቂት ቀናት እዚሁ እኔ ጋር ተቀመጪ።
አዚዛ በጣም ደስ አላት። ወይዘሮ ብርቱካንን ከልብ አመስግና ወደ ተሰጣት ክፍል አመራች። ብዙም ሳትቆይ ልብሷን ቀይራ
አባዬ ታዲያ ምን ልስራ
ብላ ወይዘሮ ብርቱካንን ጠየቀቻቸው። የቤቱ ሰው ሁሉ አባዬ ስለሚላቸው እሷም አባዬ ስትል ጠራቻቸው። ወይዘሮ ብርቱካን ፈገግ ብለው አዚዛን ተመለከቷትና
እስቲ ያዝልቅልሽ
በሚል የምትሠራውን ሥራ ሰጧት። ቀናት በሳምንት፣ ሳምንት በወራት፣ ወራቱ በዓመታት ሲቀየር አዚዛ ከወይዘሮ ብርቱካን ቤት ሳትወጣ ድፍን 10 ዓመታት ተቀመጠች። እሳቸውም ቃላቸውን ጠብቀው እሷም ቃሏን ሳታጥፍ እናትና ልጅ ሆነው አብረው ቆዩ። አዚዛ ያሰበችውን ዳር አድርሳ ተምራ በዲፕሎም ተመርቃ ሥራ ይዛለች። ሁልጊዜም ፋጤን ስታስባት ግን እምቧ በጉንጮቿ ላይ ኮለል ብሎ ይወርዳል። በልጅነቷ መዳሯ ይቆጫታል፣ አለመማሯ ያሳዝናታል። አዚዛ ዛሬ ከመስሪያ ቤት ረፍት ጠይቃ ፋጤ ጋር ገጠር ሄዳለች። ልጇን አሞባታል የሚል ወሬም ስለሰማች ነው ለመሄድ የተነሳችው። አዚዛና ፋጤ ሁሌም ሲገናኙ ተቃቅፈው ያለቅሳሉ። በሁለቱም ልብ ውስጥ በውል አያውቁትም እንጂ ሐዘን አለ። እናታቸውን በሞት ማጣታቸው፣ ሳያስቡት ድንገት መለያየታቸው፣ የፋጤ አለመማር፣ በልጅነቷ ተድራ የልጆች እናት መሆኗ ለማዘናቸው ምክንያት ሳይሆኑ አይቀርም። በተለይ የአዚዛን ቅር የሚያሰኛት የሚያሳዝናት የፋጤ ከእጅ ወደ አፍ የሆነ ኑሮ ነው። አፈር መስላ ስታያት ታዝናለች። የእሷም የልጆቿም መጎሳቆል፣ በየጊዜው መታመምና ንጹሕ ሆኖ አለመታየት ለምን ያሰኛታል።
አድማጮች፣ ፋጤ ክፍል 1 በዚሁ ነው የሚያበቃው። ሳምንት ክፍል 2ን እናቀርባለን። የትረካው ጸሐፊ መስፍን አሰፋ ሲሆን የተረኩላችሁ ቅድስት ብሩክና መስፍን አሰፋ ናቸው። አድማጮች፣ ተከታዩን መልእክት እናሰማችሁና የዛሬውን ፕሮግራማችንን እንቋጫለን። በዚህና በሌሎች ፕሮግራሞች የሚሳተፉ የ Population Media Center የሚዲያ ሰራተኞችም ሆኑ መስክ ላይ ያሉ በጎ መልእክተኞች ስራዎቻቸውን በአግባቡ መፈጸም አለባቸው። ለምሳሌ ለልጆች፣ ለሴቶችና ለልጃገረዶች ደህንነት ተገቢነት የሌለውና ወሲብ ቀስቃሽ አካላዊ እንቅስቃሴ ወይም ባህሪ ማሳየት አጥብቆ የተከለከለ ነው። በመሆኑም በማወቅም ይሁን ባለማወቅ ይህንን ተግባር እንዳይፈጽሙ ከግንዛቤ አስገብተው መንቀሳቀስ አለባቸው። እንደዚሁም ድርጅቱ በሚሰራባቸው አካባቢዎች ለልጆች፣ ለሴቶችና ለልጃገረዶች ተገቢ ያልሆነና የሚያሸማቅቅ ቋንቋን መጠቀም አጥብቆ የተከለከለ ነው። በዋናነትም ልጆችን አደጋ ላይ ሊጥል በሚችል ሁኔታ መሳተፍም ፈጽሞ የተከለከለ ነው። አድማጮች፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ ጽዱ።